ሰላም ጤና ይስጥልን፣ እንዴት ናችሁ? ይህ የመኳንንት በርሄ ፖድካስት ነው። በፖድካስቱ ሁሌም እንደምናደርገው እንግዲህ በሀሳብ እንቆያለን። ሰፊ የሆኑ ነገሮችን ለመመልከት እንሞክራለን። ዛሬ እንግዲህ season ኑ ሊጀምር 2 ሳምንት ያክል ጊዜ ነው የሚቀረው። Season ኑ ከመጀመሩ በፊት በሚኖሩ ውድድሮች ላይ ታዲያ እነማን ትኩረት ውስጥ ሊገቡ ይችላሉ? በተለይ በ youngster ወጣት ባላቸው ተስፈኛ ተጫዋቾች እይታ መነጽር የትኞቹ ተጫዋቾች አይን ውስጥ ሊገቡ ይችላሉ ብለን ሁለት ተጫዋቾች ላይ በትኩረት የምናርፍ ይሆናል። እነኚህ ተጫዋቾች በየክለቦቻቸው አሁን እያሳዩ ያለው እንቅስቃሴ ምናልባት በቀጣዩ season የተሻለ ለቡድኖቻቸው ማገልገል የሚችሉ፣ የተሻለ ማደግ የሚችሉበት፣ ምናልባት የቀጣዩን የእግር ኳስ generation የሚረከቡበት talent ያላቸው ስለሆኑ ነው ዛሬ የምመለከታቸው። ወደ ሊቨርፑል እሄዳለሁ። የመጀመሪያው ሪዮ ኒጎማ ነው። ይሄ ተጫዋች እጅግ በጣም class ያለው፣ በተለይ one to one ወይም ደግሞ የአንድ ለአንድ ግንኙነቶችን በተደጋጋሚ ማሸነፍ የሚችል የሊቨርፑሉ አዲስ ራሂም ስተርሊንግን ይመስላል። ልክ በ2011፣ 12፣ 13 አካባቢ ሊቨርፑል ወደ ተሻለ እድገት እየመጣ በነበረበት ሰዓት በወቅቱ የነበረውን የሊቨርፑል የማጥቃት እንቅስቃሴ በድፍረት ይመራ የነበረው፣ ከሳጥን ውጭ shoot የሚያደርገው፣ ወደ ሳጥን penetrate አድርጎ ለመግባት የማይቸገረው የነበረውን ራሂም ስተርሊንግን ይመስላል። እና የዚህን ተጫዋች ወደ አራት የሚጠጉ quality ዎች እነግራችኋለሁ እና ይህን quality ዎቹን በአመት ውስጥ በደንብ እንድትመለከቷቸው ለመጠቆም እሞክራለሁ። ሁለተኛው ብዙ ያለለት የማክስ ዶውመን ነው። ማክስ ዶውመን የምትመለከቱት ተጫዋች ብቻ ሳይሆን point እየያዛችሁ የምትመለከቱት ተጫዋች ይመስለኛል። የዚህ ተጫዋች የአግድሞሽ ሩጫዎች ከተመለከትን፣ ቀጥተኛ ወደ ሳጥን የሚያደርጋቸው ሽግግሮችን ከተመለከትን፣ የ tight range control ኦቹን ከተመለከትን በጣም የሚደንቅ ነው። እንዳውም new version of Messi ያሉት ነው አሁን። እና ያው ሚዲያዎች አብዛኛውን ይጣድፋሉ፣ በእርግጥ ቶሎ ይቸኩላሉ ለማውራት፣ ለመናገር። ነገር ግን መነሻ የሆኑ ደግሞ quality ዎች አሏቸው ተጫዋቾች። ስለዚህ በእነኚህ ሁለቱ ተጫዋቾች ምን የዓለም እግር ኳስ ሊባረክ ይችላል? የዓለም እግር ኳስ እንደምታውቁት አሁን structure ዋጋው እየገነነ skill እየከሰመ መጥቷል እና በ structure ብዙ ጊዜ ቡድኖች ያሸንፋሉ። በ structure ውስጥ ደግሞ የሚገኑ ተጫዋቾችን እናያለን። ከ structure ኡ ወጣ ብለን ደግሞ skill ን ስናስብ skill ኡ ላይ focus አድርገው ቡድኖች ለመስራት እየተቸገሩ ነው። እንዳውም last year የተወሰነ ለውጥ የተመለከትነው በባርሴሎና የላሚን ያማል መምጣት ይመስለኛል እና ከበጣም fade እያደረገ ከመጣው የተጫዋቾች quality ወጣ ብሎ structure ኡን ትቶ የተጫዋች skill ላይ እንድንመለከት፣ እንድናተኩር አድርጎናል። እና እነኚህ ሁለቱ ተጫዋቾች በሚሰጣቸው እድል የተሻለ መንቀሳቀስ፣ በሚሰጣቸው እድል የተሻለ የመሆን አቅም አላቸው ብዬ አስባለሁ እና እነኝህን ተጫዋቾች ለመመልከት እሞክራለሁ። አብራችሁን ቆይታ እንድታደርጉ ከወዲሁ ጋብዛችኋለሁ። የተከበራችሁ የፖድካስቱ ቤተሰቦች ሁሌም እንደምታደርጉት like፣ subscribe እና share ማድረጉን አትዘንጉ። Like ማድረጋችሁ የሚጠቅመው ዋነኛው ምክንያት በደንብ አጠንክሬ እንድነግራችሁ ስለፈለግኩ ነው። አንድ like ባረገ ቁጥር ሌላ አንድ ሰው የሚያይበትን እድል ይፈጥራል። ይሄ ማለት ለሰዎች ቶሎ ቶሎ የመድረስ እድል ይኖረዋል። አንድ share ባደረገ ቁጥር አንድ ሰው ለሁለትና ለሶስት ሰዎች የመድረስ እድል ይኖረዋል። ስለዚህ like እና share እንዲሁም አዲስ ከሆናችሁ subscribe እያደረጋችሁ ከእናንተ የሚቀነስ ነገር ስለሌለ ይህንን ቻናል እንዲያድግ አበረታቱት። ቻናሉ የቀጥታ ስርጭቶች ይኖሩታል። በቀጣዩ season ሲጀምር ሀሳቦች በስፋት እናወራበታለን። ስለዚህ እናንተ ጥሩ እውቀት የምታገኙበት ቻናል ለማድረግ አብረን ተጋግዘን የምንሄድበት እድል ስለሚኖር ቻናሉ እንድታበረታቱት ከወዲሁ ለመጠቆም እወዳለሁ። እጅግ በጣም አመሰግናለሁ። ወደ ፕሮግራሙ በቀጥታ ከመግባቴ በፊት ስለ አስተያየቶቻችሁ እናንተ የሰጧችኋቸውን ሀሳቦች እስኪ መልሼ ለእናንተ ለመናገር እሞክራለሁ። እነዚህ ሀሳቦች በእናንተ በኩል የተሰነዘሩ ሀሳቦች ናቸው። በርካቶቻችሁ የምትሰጡኝ ሀሳብ ገንቢ ሀሳብ ስለሆኑ እጅግ አድርጌ ከልብ ነው የማመሰግነው። የተሻለ ነገር እንዳደርግ፣ የተሻለ ነገር እንድሰራ ስለሚያግዘኝ እጅግ በጣም ይጠቅማል። ከልብ አመሰግናለሁ። በቀጥታ ከመጀመሪያው አስተያየት ልጀምር። ቴዲ ታደሰ ጤና ይስጥልኝ መኳንንት፣ የማንቸስተር ችግሩ ብዙ ነው ብሏል። ቴዲ ታደሰ ኦናና ኢንተር እያለ ወይም አያክስ እያለ አሁን ያሉትን ተደጋጋሚ ችግሮች አላየንበትም ነበር። የማንቸስተር ትልቁ ችግር የተከላካዩ ውህደት ነው ብሏል። በእርግጥም ልክ ነው። ያው እየተሰራ ያለ ቡድን ስለሆነ እንደዚህ አይነት ጫናዎች እንደሚኖሩ expect ይደረጋል። መናበብ አልቻሉም። ሌላው የአማካኙ ትልቁ ችግር ይታይበታል፣ ክፍተት አለው ነው። ስለዚህ ተከላካዩና የተከላካይ አማካኞች ካልተናበቡ የቱንም የዓለማችን አንድ ቁጥር ግብ ጠባቂ ቢመጣ ችግሩ አይፈታም የሚል ሀሳብ ቴዲ ታደሰ አስቀምጧል። እስማማበታለሁ። ነገር ግን እንደዛም ሆኖ ደግሞ በዚህ የተጫዋቾች ቅንጅት ውስጥ ደግሞ በአማካኙም በተከላካዩም የተጫዋቾች ቅንጅት ውስጥ የግብ ጠባቂዎች ደግሞ እዚህ ቦታ ላይ የሚኖራቸው ሚና ተሳትፎ anticipation ወይም ደግሞ ቀጣዩን ሂደት የመጠበቅ፣ ቀጣዩን ሂደት የመገመት አእምሮ በጣም አስፈላጊ ነው። በነገራችን ላይ ቴዲ፣ አንዳንዴ ግብ ጠባቂዎች leader quality ያላቸው ናቸው እና ይሄ leadership quality ያላቸው ግብ ጠባቂዎች ከኋላ ሆነው የሚያዩትን ክፍተቶች የማስተካከል፣ የቡድኑን የ deformed የሆነውን ወይም ደግሞ ቅርጽ አልባ የሆነውን የመከላከል አደረጃጀት ቅርጽ እንዲኖረው የማድረግ፣ አማካኝ ክፍሉ ነፃ የሆኑ የኳስ መቀበያ receiving angle ኦች እንዲኖሩት የማገዝ ወይም ደግሞ ይህን ሀሳብ የመጀመር ስራዎችን ይሰራሉና እንደዚህ ማድረግ የማይችሉ ከሆነ የግድ ሁለቱ ጥሩ ስለሆኑ ግብ ጠባቂው ጥሩም ባይሆን ወይም ደግሞ ጥሩ ቢሆን ብለን የምንነጥለው ወይም ደግሞ የምንለየው ሀሳብ ስለማይኖር ማለት ነው። አብዱል መሊክ ቡርሃን ሰላም መኳንንት እንዴት ነህ? ማንቸስተር የበረኛ ችግር ያለበት አይመስለኝም። ምክንያቱም ኦናና ኢንተር እያለ የነበረው አቋም ለምን አጣ? ምክንያቱም የማንቸስተር ተከላካይ ደካማ በመሆኑ ነው። እነ ማንቸስተር ሌላውን ትቶ ተከላካይን ጨምሮ ቢያመጣ ባይ ነኝ። የሁልጊዜ አድማጭ ነኝ። አብዱል ማሊክ ረሽድ ቡርሃን ከሳውዝ አፍሪካ ሃርዲን ከተማ አደንቅሃለሁ ብሏል። እጅግ በጣም አመሰግናለሁ አብዱል መሊክ። እንደ ቴዲ ታደሰ ነው ሀሳቡም እሱ። የሺማን ሞኬ ከልብ አመሰግናለሁ ብሏል። የሺማን ከልብ እኔም አመሰግናለሁ እየተከታተልክ ስላለ። ማርቆስ አደም ሰላም ሰላም ሞኬ እንኳን ደህና ቆየህ። ይስሐቅ ነኝ ከደቡብ አፍሪካ ብሏል። የኔ ጥያቄ ዶናሩማ ወደ ዩናይትድ ቢመጣ ጥሩ ነበር፣ ግን ይመጣል የሚል ሀሳብ የለኝም ብሏል። ያው ግፊት ማሳደር ዩናይትድ እና ፍላጎት ውስጥ ትክክለኛ ፍላጎት ነው የሚለውን ነገር ማወቅም ያስፈልጋል። አንዳንዴ paper talk የሚባል አለ፣ ወይም ደግሞ የወረቀት ወሬ ብቻ ሆኖ የሚቀሩ የዝውውር ዜናዎች አሉና ይሄ ዜና የወረቀት ዜና ብቻ ነው ወይስ የማንቸስተር ፍላጎት ነው የሚለውም አብሮ የሚነሳ ይመስለኛል። ከደቡብ አፍሪካ በጣም ብዙ አድማጮች አላችሁ። እንዴት ናችሁ? በያላችሁበት ውድ የሀገሬ ልጆች፣ ከሀገር ውጭ የምትኖሩ ኢትዮጵያውያን ሰላም ሁኑ፣ ሰላማችሁ ይብዛ ለማለት እወዳለሁ። ደቡብ አፍሪካ ደግሞ እኔ በተደጋጋሚ የሄድኩባት ሀገር ስለሆነች ደቡብ አፍሪካ ያው በብዙ መንገድ ብዙ ኢትዮጵያውያኖች የሚኖሩባት ሀገር ነች። በያላችሁበት እንግዲህ ሰላም እንድትሆኑ፣ ያው ከጸጥታ ጋር በተያያዘ ማቀውም ነገር ስላለ እግዚአብሔር እንዲጠብቃችሁ ምኞቴ ነው። ኬዋ በርታ brother ብሏል። ከልብ አመሰግናለሁ። አቢቲ በርታ ሞኬ የአስመራ ወንድምህ ከአምስተርዳም ብሏል። እንዴት ነህ የአስመራ ወንድሜ? ሰላም ነህ? እሺ አመሰግናለሁ። ያሬድ ሚላኖች ዶላር ሮማ ብለው ይጠሩት ነበር። ሚላን ስለለቀቀ አሁን በፒኤስጂ ያጣው ደሞዝ ነው ቀንሼ አልፈርምም በማለት፣ ስለዚህ የብሩኖ እጥፍ የሚከፍለው በረኛ ነው። እንዴት ዩናይትድ ሊያስፈርሙ ይችላል? በፒኤስጂ አልቀንስም ያለው ደሞዝ ዩናይትድ ላይ እንዴት ሊቀንስ ይችላል ብሏል። ያው እንግዲህ አንዳንዴ ፍላጎት አሁን ለማንቸስተር ዩናይትድ የመጫወት ፍላጎት አለው የለውም የሚለው ነገር የሚወስነው ይመስለኛል ያሬድ። አለበለዚያ ያው ቀንሶ ላይጫወት ይችላል እንዳልከው፣ ግን የተጫዋቹ intention መጠበቅ ያለበት ይመስለኛል። ማንቸስተር ዩናይትድ real ፍላጎት ካለው ከዛ ተጫዋቹ intention ኑ ምንድን ነው የሚለውም የሚጠበቅ ነገር ይመስለኛል። እንዳልከው ዶላሩማ ነው የሚሉት፣ ያው የዶላር ፍላጎት እንዳለው የሚያሳይ ሀሳብ ነው። ወደ ፕሮግራሙ በቀጥታ እንሂድና ስለነኚህ ወጣት prospect ኦች እናውራ እስኪ። ሪዮ ኒጎማ በጣም ድንቅ ተጫዋች። ይህን ተጫዋች ፕሮግራም ልሰራ ስል ገባሁና ቪዲዮዎችን መመልከት ጀመርኩ። የተጫዋቹን ለመሬት ያለውን ቅርበት አየሁት። Low center of gravity ያለው፣ ከዛ ውጭ በጣም ፈርጣማ ነው። እንደ እድሜው አይደለም ሰውነቱ። እጅግ በጣም ጥሩ የሆነ የኳስ የ tight range control ኦች አሉት። ሽግግሮቹ እጅግ በጣም የሚደንቁ ናቸው እና ሳልኩት በሚመጣው ዓመት የተወሰኑ ደቂቃዎች በየጨዋታዎቹ የሚሰጠው ከሆነ ይሄ ተጫዋች ሊቨርፑልን እንዴት ሊጠቅም እንደሚችል ተረዳሁ። አንድ ጽሑፍ እያነበብኩ ምን ይላል? ኒጎማ good decision making ተጫዋች ነው ይለዋል። ከአእምሮ የፈጠነ፣ የተሻለ ጨዋታን የመቆጣጠርና የመምራት፣ ለቡድን advantage የሚሆኑ እድሎችን የሚያዘጋጅ፣ የተጋጣሚ ቡድን ተጫዋቾችን እንቅስቃሴ መረበሽ የሚችል፣ የተጋጣሚ እቅድን አሸንፎ የተጋጣሚ እቅድ በሱ የጨዋታ እንቅስቃሴ እግር ስር ውስጥ እንዲገባ የሚያደርግ ተጫዋች ነው ይለዋል። የዚህ ተጫዋች quality ከሚገለጽባቸው point ኦች መካከል አንዱ explosive ሩጫዎችን የሚያደርግበት ነው። Explosive ሩጫዎች አብዛኛውን ጊዜ በተጫዋቾች quality የሚደረጉ ድንቅ አቅም ያላቸው ተጫዋቾች የሚያደርጓቸው ናቸው። በተለይ እነኚህ ሩጫዎች timing ኣቸውን የጠበቁና ለሚደረገው የማጥቃት እንቅስቃሴ መሪ መሆን ከቻሉ ቡድኖችን አብዝተው ይጠቅማሉ። ይሄ ተጫዋች ደግሞ አብዛኛውን ጊዜ የሚያደርጋቸው explosive ሩጫዎች የመጨረሻ የማጥቃት እንቅስቃሴን የተከላካይ መስመር የተጋጣሚን የተከላካይ መስመር ክፍል ከመረበሽም በላይ የቡድን የማጥቃት structure ን ውጤታማ የማድረግ አቅም አላቸው። በጨዋታ በትንሹ ስድስት explosive run ኦችን የሚያደርግ ተጫዋች ነው። ከነኚህ ስድስት የ explosive ሩጫዎቹ ውስጥ አምስት የሚሆኑት የሚሳኩለት ነው። ከስድስት አምስት የሚሳካለት አይነት የመጨረሻ ሩጫዎቹ የመጨረሻ የማጥቃት እንቅስቃሴዎችን ወይም ደግሞ የሚፈለገውን የቡድንን ጥራት የሚያመጡለት ተጫዋች ነው። እናውም አርኔ ስሎት ወደ pre-season ይዘውት ሲሄዱ መጀመሪያ እንደተመለከቱት ተገርመዋል። አምና 11 ጊዜ የሊቨርፑል ታዳጊ ቡድንን ተመልክተዋል። በእነኚህ በ11 ጊዜ የሊቨርፑል የታዳጊ ቡድን ቆይታቸው በየጨዋታ ቀኑ እያደገ ነው ያገኘሁት ያሉት ተጫዋች ነው ይሄ ሪዮ ኒጎማ የሚባለው ተጫዋች። ሁሌም የሚያስገርመኝ ነገር አዳዲስ ነገሮችን በየጨዋታ ቀን ይዞ ይመጣል። ሁሌም የሚያስገርመኝ ነገር እኔ ተጋብዤ የሊቨርፑልን የታዳጊ ጨዋታዎች በተመለከትኩ ቁጥር በዚህ ተጫዋች ውስጥ የምመለከተው አዳዲስና ልዩ የሆኑ quality ዎቹ ናቸው። በዚህ ፍጥነት እኔ ባየሁት የ11 ቀን የጨዋታ ጊዜያቶች ባየሁት ለውጦች ውስጥ በዚህን ያክል range ና ፍጥነት የሚቀጥል ከሆነ በቀጣዮቹ 2 ዓመታት አስፈሪ ተጫዋች ይሆናል የሚል አስተያየት ሰጥቷል። የመጀመሪያው explosive ሩጫዎቹ ናቸው። ሁለተኛው የ close control ነው። ያው እንደምታውቁት በእግር ኳስ control በጣም ሁሉን ነገር የሚጨርስ ነው። ቡድኖች ተጫዋቾቻቸው እንዲኖሯቸው ከሚፈልጓቸው skill ኦች መካከል በአጭር የሜዳ ላይ የኳስ ቅብብል ነገሮችን ወዲያውኑ መጨረስና ለቀጣዩ ሂደት ነገሮችን ቀላል ማድረግ ነው። እግር ኳስ ጨዋታ በጣም ቀላሉ ነገር ምንድን ነው? አንተ ባለህበት ሁኔታ ውስጥ ቀጣዩን ሂደት ቀላል የሚያደርጉ ስራዎችን መስራት ነው። ከነኚህ ቀጣዩን ሂደት ቀላል ከሚያደርጉ ስራዎች መካከል close range control ኦች ይገኙበታል። ይሄ ተጫዋች ሪዮ ኒጉማ የሚባለው በጠባብ space ኦች ኳስን መቆጣጠር ይችላል። በጠባብ space ኦች ብዙ ነገሮችን ማስተካከል ይችላል። በጠባብ space ኦች እያንዳንዱን ሂደት monitor ማድረግ የሚችል ተጫዋች ነው። ይሄ በሁለትና በሶስት ሽግግሮች ውስጥ የእሱ ንክኪ እነዛን ሁለትና ሶስት ሽግግሮች ህይወት ያላቸው ሽግግሮች፣ ህይወት አልባ የነበሩትን ሽግግሮች ህይወት ያላቸው ሽግግሮች አድርጎ በቀጣይ ሂደት ለቡድኑ የእንቅስቃሴ እድገት የሚኖረው ሚና ይበልጥ ያደገ ያደርገዋል። ሌላው የዚህ ተጫዋች quality the ability to beat defenders in one on one situation፣ የተከላካይ መስመር ተጫዋቾችን አንድ ለአንድ በሚያገኝበት ሰዓት እነኚህ ተጫዋቾች አሸማቆ የሚያልፍበት መንገድ ከእድሜው በላይ ነው ይሉታል። እንደምታውቁት አሁን ላይ እነኚህ ተጫዋቾች protection ይፈልጋሉ። ዝም ብለህ 90 ደቂቃ ወይንም ደግሞ በ season ውስጥ 30 40 ጨዋታ አታጫውታቸው። ነገር ግን በሚጫወቱበት በመጠንክባቸው ጨዋታዎች፣ ለነሱ መጥነህ በሰጠኸው ጨዋታ ውስጥ ግን የሚያሳዩት ነገር እንዳለ ስለምትረዳ ግን እዛ ጨዋታ ላይ ትክክለኛውን ለነሱ የሚሆነውን ጊዜ ትሰጣለህ። በሚሰጡት አሁን እየተሰጡት ባሉት ጊዜዎች ይሄ ተጫዋች የ one on one የአንድ ለአንድ ግንኙነቶችን የሚያሸንፍበት መንገድ እጅግ በጣም የሚደንቅ ነው። በጣም ወሳኝ የሚባሉ ሽግግሮችን ያደርጋል። በሂደት የተጫዋቾችን አቋቋም ወይም ደግሞ ቀጣይ ሂደት ያበላሽባቸዋል። ስርዓት የጠበቀ የቡድን structure ያለው፣ ለቀጣይ እንቅስቃሴ ምቹ የሆነ ንክኪዎችን ይፈጥራል። ስለዚህ የተጫዋቹ አንዱ ትልቁ የሚባለው quality አንድ ለአንድ ግንኙነቶችን ማሸነፍ ነው። አንድ ለአንድ ግንኙነቶችን ማሸነፍ ለሊቨርፑል በሚመጣው የውድድር ዓመት ችግር በሚሆንበት ሰዓት ለችግሩ መፍትሄ ከሚሆኑ ተጫዋቾች መካከል ይሄ ተጫዋች ሪዮ ንጉሞሃ እንደሚሆን ይጠበቃል። ያው ሙሉ ደቂቃ ባይጫወትም በየጨዋታዎቹ 15 20 ደቂቃዎችን አሰልጣኝ አርኔ ስሎት ሊሰጡት ይችላሉ የሚል ግምት ስላለ ማለት ነው። ሌላው የዚህ ተጫዋች አንዱ quality አሰልጣኝ አርነ ስሎትም እንደተናገሩት his directness and willingness to take on responsibilities ነው። በቀጥተኛ እንቅስቃሴዎች ውስጥ ወይም ደግሞ በቀጥተኛ penetration ኖች ውስጥ አብዛኛውን ጊዜ ተጫዋቾች ከሚቸገሩባቸው የተጫዋቾች እንቅስቃሴዎች መካከል አንዱ እነዛን ኃላፊነቶች ተሸክሞ የመሄድና ከኳስና ከኳስ ውጭ ባሉት ሽግግሮች ውስጥ quality ን መሰረት ባደረገ እንቅስቃሴ ውስጥ መገኘት ነው። Quality ያው እንደምታውቁት ለእንቅስቃሴ በጣም መሰረት ነው። ተጫዋቾች በሚታፈኑ ወይም ደግሞ የጨዋታ ጫና በሚፈጠርባቸው ጊዜ የራሳቸው እንቅስቃሴ ነፃ ያወጣቸዋል። የራሳቸው እንቅስቃሴ ነፃ እንዲያወጣቸው ግን እነዚህ ተጫዋቾች directness ኡ በጣም አስፈላጊ ነው። ቀጥተኝነቱ በጣም አስፈላጊ ነው። ቀጥተኛ የሆኑ ሽግግሮችን የሚያደርገው ትርምሶች ውስጥ ይገባል። ትርምሶችን ይፈጥራል። ትርምሶችን አቋርጦ በሚሄድባቸው ወይም ደግሞ ተጫዋቾች በታጨቁበትና በጣም packed በሆኑበት ቦታ ወይም ደግሞ ይሄ outnumbered በተደረጉበት፣ በቁጥር በተበለጡባቸው እንቅስቃሴዎች ውስጥ ራሱ የእንቅስቃሴው ቀስቃሽ ሆኖ አልፎ የሚሄድባቸው ሽግግሮቹ እጅግ በጣም የሚደንቅ ነው የዚህ ተጫዋች quality። ስለዚህ ተጫዋቹ አብዛኛውን ወሳኝ የሚባሉ ቀጥተኛ ሩጫዎችን፣ አቀባይ ሩጫዎችን የሚያደርግበት አቅሙ እጅግ በጣም የሚደንቅ ነው። ይሄ ተጫዋች ቅድም ስገባ ነግሬያችኋለሁ። የ game understanding እና combination ኑ እንዲሁም decision making ኡ እጅግ በጣም አስገራሚ የሆነ ተጫዋች ነው። በዚህ ሁኔታ ውስጥ ሆኖ ነው እንግዲህ አሁን ለሊቨርፑል መጫወቱ ለሊቨርፑል የሚሰጠው ነገር ትልቅ እንደሚሆን ሲጠበቅ በ season ኑ የተሻለ ተጫዋች ሆኖ እንዲመጣ ብዙዎቹ እየጠበቁት የሚገኘው። ከዛ ውጭ የተጫዋቹ እንደ እድሜው ያልሆነበት አንዱ የጨዋታ ክፍል በሶስተኛው የሜዳ ክፍል ላይ በሚኖሩት penetration ኖች የ link up play የሚሰራበት መንገድ በጣም ይደንቃል። እኔ እንኳ በተመለከትኩት የቪዲዮና አሁን በቅርቡ ሊቨርፑል ባደረጋቸው የ pre-season ጨዋታዎች ላይ፣ ሁለት ጨዋታዎች ላይ የተረዳሁት ነገር ምንድን ነው? ተጫዋቹ ሊቨርፑል ዲያዝን መሸጡ ትክክል እንደሆነ፣ በቀጣዮቹ ዓመታት ሊቨርፑል ዲያዝን መሸጡ ትክክል እንደሆነ የሚያሳይ አይነት quality ያለው ተጫዋቹ። ያው ከዲያዝ ሊቨርፑል አትርፏል። በደንብ ከተጠቀመበት በኋላ፣ ተጫዋቹን ፕሪሚየር ሊግ ሻምፒዮን ካደረገው በኋላ፣ በብዙ front ኦች ላይ በቻምፒየንስ ሊግም ተፎካካሪ ካደረገው በኋላ እንግዲህ ለባየር ሙኒክ አሳልፎ ሰጥቶታል። ሌላኛውን ተጫዋች ግን ሲተካ ሁጎ ኢኪቲኬ ሲመጣ ያው ጊዜ ቢወስድም ሌሎች ግን talent ኦችም እዚህ ቡድን ውስጥ እንዳሉ ዋስትና አድርጎ ነው ይህን ተጫዋች የሸጠው። ስለዚህ በዚህ link up ውስጥ የሆነ type አለው። ልክ እንደ ዲያዝ አይነት type አለው። ነካ አድርጎ ዞር ይላል፣ ሮጦ ይቆማል፣ ሮጦ ይገባል። ያልተከፈቱ space ኦችን ለማስከፈት ቶሎ ቶሎ ወደዛ ወደ ተቆለፈው ወይም ደግሞ ወደ ማይታየው እንቅስቃሴ ይሄዳል። ሁሌ የምናገራት ነገር አለች። እንደዚህ አይነት የመስመር ተጫዋቾች የሚያደርጉት ነገር የተከላካይ መስመር ተጫዋቾች እርግጠኛ የሚሆኑበት ቦታ የሚያዩትን ቦታ ነው። ታላቁ የእግር ኳስ አባት ዮሃን ክራይፍ የሚናገረው ነገር አለ። ሁሌም ተከላካዮች እርግጠኛ የሚሆኑት የሚያዩትን ነገር ስለሆነ የማያዩት ነገር ላይ ያለውን እይታ ያስተካከለ የማጥቃት ባህሪ ያለው ተጫዋች የተከላካይ መስመር ተጫዋቾችን ድክመት የመጠቀም ጉልበት ይኖረዋል ይላል። ይሄ ተጫዋች የዛ አይነት quality ነው። የተከላካይ መስመር ተጫዋቾች የማያዩዋቸውን ነገሮች በሚገባ ማጥቃት ይችላል። ይሄ ሊቨርፑል በቀጣዮቹ season፣ በቀጣዮቹ ጊዜያቶች ለሚያደርጋቸው፣ ሊቨርፑል እያደረጋቸው፣ culture ኡ እያደረጋቸው ለሚቀጥላቸው ነገሮች መነሻ የሚሆን ነገር አለው። ሌላው የዚህ ተጫዋች quality intelligent pressing ነው። Intelligent pressing የሚገለጸው የተጫዋቹ ዝም ብሎ ከመሮጥ ይልቁን አስፈላጊ በሚባል እንቅስቃሴ ውስጥ የሚደረገውን ሩጫ መምረጡ ነው። Demonstrate የሚያደርገው የ opponent ኦች የተከላካይ መስመር ተጫዋቾች በሚፈጥሩት ስህተት ውስጥ ያቺን ክፍተት ተጠቅሞ ነው። ወይንም ደግሞ እነሱ ደካማ ናቸው ብሎ በሚያስብባቸው ቦታዎች ላይ ወይም ሀሳቦች ላይ ይህንን በተደጋጋሚ በማድረግ የሚሳካለት አይነት ተጫዋች ነው። ስለዚህ ሊቨርፑል አብዛኛውን skill ኡ ጥሩ የሆነው ወጣት ተጫዋች ምናልባት በቀጣዮቹ 3ና 4 ዓመታት በጉዳት የማይቸገር ከሆነ እንደገና ቀስ እያደረጉ ወደ ዋናው ቡድን፣ ምክንያቱም እነኚህ ተጫዋቾች ቶሎ የመሰበር እድል ሊኖራቸው ስለሚችል፣ ቀስ እያደረጉ ወደ ዋናው ቡድን የሚገቡበት እድሉ ከሚፈጠርላቸው ተጫዋቾች መካከል አንዱ ከሆነ ይህን ተጫዋች በእርግጠኝነት በሊጉ ገኖ የምንመለከተው በጣም ብዙ የሚቆይ ተጫዋች እንደሚሆን ማንሳት ይቻላል። የ defensive አቅሙም ራሱ በጣም የሚደንቅ ነው። እንደ እድሜው አይደለም። በነገራችን ላይ ኳስ በሚያጡ ሰዓት ኳሱን መልሶ ለማግኘት በሚደረጉ ሽግግሮች ውስጥ ቶሎ recovery ሩጫዎችን አድርጎ tactically የተከፈቱ ቦታዎችን የመዝጋት ወይንም ደግሞ directly ኳሱን ሄዶ የማስጣል ስራዎችን ይሰራል። ይሄ በአእምሮ የበሰለ intelligent የ defensive duel ያለው ተጫዋች እንዲሆን አድርጎታል። በየጨዋታዎቹ እያሸነፈ የቡድን ጓደኞቹ የሚፈጥሩትን ክፍተት እየሞላ ለነዛ ክፍተቶች ደግሞ ምላሽ እየሰጠ የሚሄድ ተጫዋች እንዲሆን ያደርገዋል። የመጨረሻው ትልቁ quality የሚባለው ከስህተቶቹ የሚማር ተጫዋች ነው። ያው ተጫዋቾች አብዛኛውን ጊዜ learning from mistakes አሰልጣኞች እንዲሆኑ የሚፈልጓቸው ናቸው። በማጥቃት እንቅስቃሴ ውስጥ የሚፈጥሯቸውን የማጥቃት የ awareness ወይም ደግሞ የመረዳት ክፍተቶች ካሉ እነዛን የመረዳት ክፍተቶች improve እንዲያደርጉ ወይም ደግሞ እንዲያስተካክሉ፣ እንዲያሳድጉ ያደርጓቸዋል። ከዛ ውጭ ደግሞ የተሻለ ተጫዋች የሚሆኑባቸውን ነገሮች እንዲደጋግሙ ይፈቅዳሉ። ይሄ ተጫዋች የተሻለ የሚሆኑበትን ነገር እንዲደጋግም አብዛኛውን በስልጠና በሚሰጠው መንገድ ውስጥ እያደረገ ያለ ተጫዋች ነው እና እድገቱ በሚገባ ከፍ ያለ የተሻለ ተጫዋች እንደሚሆን የሚያሳዩ ነገሮች አሉት። ይህ እንግዲህ የተጫዋቹ quality ነው። ግን ተጫዋቹ እንዲሁ በቀላሉ ለሊቨርፑል ዋናው ቡድን ብዙ ጨዋታዎችን እንዲያደርግ እድል የሚሰጠው ተጫዋች አይሆንም። ምክንያቱም ወጣት ተጫዋች ስለሚሆን። ነገር ግን ገብቶ በሚጫወትበት ወይም ደግሞ እድል በሚሰጠው ሰዓት የሚኖረው አቅም ግን እንዲሁ በቀላሉ የሚተረጎም፣ እንዲሁ በቀላሉ የሚታይ እንደማይሆን ግን ማንሳት እንችላለን። ምክንያቱም አያያዙ፣ የተጫዋቹ አያያዝ፣ የተጫዋቹ የኳስ አቅም፣ እውቀቱ እንዲሁ አይተነው የምንረዳው ነገር ስላለ ማለት ነው። ተጫዋቾች አብዛኛውን ጊዜ በእንቅስቃሴ ምን አይነት ነገር እንዳላቸው መረዳት ይቻላል። በተፈጥሮ ተፈጥሯቸው ምን እንደሆነ፣ በተፈጥሮ ያላቸው ነገር ምን እንደሆነ፣ የያዙት ነገር የሚያድግ ነው ወይንስ ደግሞ ለማደግ በጣም ብዙ ስራ የሚፈልግ፣ ይህንን በሚገባ መረዳት ይቻላል። ከተጫዋቹ ውስጥ ደግሞ ያለው ይሄ ጉዳይ ከፍ ያለና የሚያድግ ሆኖ በእንቅስቃሴ የምንመለከተው ስለሆነ በቀጣዮቹ ሂደት፣ በቀጣዮቹ ዓመታት ከፍ ብሎ የሚታይ አቅም ይዞ የመጣ ተጫዋች ነው ማለት እንችላለን። ሌላው እንግዲህ የማክስ ዶማን ነው። ስለዚህ ተጫዋች በጣም ብዙ ነገር ብያለሁ ካሳለፍነው የውድድር ዓመት ጀምሮ። ያው ማክስ ዶማን እጅግ በጣም አቅም ያለው ተጫዋች ነው።
ተጫዋቹ በአብዛኛው የጨዋታ እንቅስቃሴው ከተመለከትነው የሚያደርጋቸው ነገሮች በሙሉ ከእድሜው በላይ የሆኑ ነገሮች ናቸው። ገና 15 ዓመቱ ላይ ነው የሚገኘው የተጫዋች፣ አሁን ወደ 16ኛ ዓመቱ እየሄደ ነው የሚገኘው። የእንግሊዛዊው አቅም ይሄ አሁን ትኩረቱ በጣም በዝቶበታል። በዚህ የ pre-season ጨዋታ እየተሰለፈ በተጫወተባቸው በቶትንሃሙም ጨዋታ፣ ከዛም በፊት ባደረገው የአርሰናል ጨዋታ ትኩረት በጣም በዝቶበታል ተጫዋቹ። ይሄ ትኩረት በጨዋታ ውስጥ እያሳየው ባለው አመርቂ የሚባል የሜዳ ላይ እንቅስቃሴ የመጣ ነው። ተጫዋቹ በእንቅስቃሴ የሚያደርገው ሂደት በተለይ የመጨረሻው የሜዳ ክፍል penetration ኖቹ የቡድን ጓደኞቹን አሳታፊ በሆነ እንቅስቃሴ እንዲገቡ የሚያደርግበት ሽግግሮቹ የሚደንቅ ነው። እንዳውም አንድ ቪዲዮ እየተመለከትኩ ተቀይረው ከገቡ በኋላ ባደረጋቸው ሁለት ጨዋታዎች ውስጥ በእያንዳንዱ ጨዋታ ንክኪዎችን በማድረግ፣ ለንክኪዎቹ ራሱን በማዘጋጀት፣ የመጨረሻ የሜዳ ክፍል ሽግግሮችን በማድረግ ይሄ ተጫዋች ያለውን quality በደንብ እንድናደንቅ አድርጎናል። ለምሳሌ በስድስት የአንድ ለአንድ ግንኙነቶች ውስጥ አንዱን ማሸነፍ ችሏል። በተቀየረበት የ20 ደቂቃ ቆይታው ማለት ነው። 66ኛው ደቂቃ አካባቢ ነው የገባው። Literally ተጫዋቹ እንግዲህ 20 ደቂቃ ተጫውቷል ብንል ከተጨማሪዎቹ ጋር 25 ደቂቃ እንኳ ቢጫወት በዛ ውስጥ የአንድ ለአንድ ግንኙነቶች የሚያሸንፍባቸው ሽግግሮቹ በጣም የሚደንቁ ነበሩ። ከዛ ውጭ የ link up play ወይም ደግሞ የጋራ የቅንጅት ጨዋታ እያደረገ ወደ መጨረሻው የሜዳ ክፍል የሚገባበትም quality ው፣ አሳታፊነቱ፣ skill ኡ፣ ሌሎች የሚመጡ ተጫዋቾች የሚጠብቅበት አቅሙ በጣም የተለየ ነው። ሌላው የዚህ ተጫዋች ትልቁ quality direct penetration to the box፣ ቀጥተኛ ወደ ሳጥን የሚደረጉ ሩጫዎችን፣ ወደ ሳጥን የሚደረጉ ሽግግሮችን አድርጎ የሚሄድበት መንገድ ልዩ ያደርገዋል። አርሰናል ባሳለፍነው የውድድር ዓመት ከነበሩት በታፈኑ እንቅስቃሴዎች ውስጥ ከነበሩ ችግሮች creativity አንዱ ነበር። ፈጠራ አርሰናል በጣም የተቸገረበት ነበር ባሳለፍነው የውድድር ዓመት። በፈጠራ ጎሎችን ለማስቆጠር በሚቸገሩበት ሁኔታዎች ውስጥ ለነዛ ጎል ለሚሆኑ እንቅስቃሴዎች ምቹን መንገድ የሚፈጥር ተጫዋች እጥረት ነበር። ይህ ተጫዋች በ10 ደቂቃ ውስጥ ሜዳ ውስጥ ብዙ ባለመቆየት፣ ነገር ግን ሜዳ ውስጥ ከቆዩት ተጫዋቾች በላይ የሆነ ነገር ለማድረግ እንደሚችል ምልክቶችን እያሳየ ነው። አሁንም ግን የተከበራችሁ አድማጮቻችን ተጫዋቹ ገና ነው። Protection ይፈልጋል። የአሰልጣኞች ስትራቴጂ፣ አሰልጣኞች በእነሱ ላይ ያላቸው አቋም፣ አሰልጣኞች ተጫዋቾቹ እንዲሆኑ የሚፈልጉትን ነገር የሚያገኙበት መጠን በደንብ የሚታሽ መሆን ይኖርበታል። አርቴታ ስለ ተጫዋቹ ሲናገር የኛ በመሆኑ በጣም ደስተኛ ነኝ ብሏል። በእርግጥም የአንድ ክለብ ሀብት በመሆኑ ያ ክለብ የሚደሰትበት አይነት talent ያለው ተጫዋች ነው። በግዢ የማይገኝ generational የሆነ talent ነው። Generational ስል ገብቷችኋል። በትውልድ ውስጥ የሚፈጠሩ ተጫዋቾች አሉ። ዝም ብሎ በእግር ኳስ ተጫዋችነት ህይወት ውስጥ ደግሞ በእግር ኳሱ introduce የሚደረጉ ተጫዋቾች አሉ። ይሄ መደበኛ የሆኑ ኳስ ተጫዋቾች ማለት። ይሄ ግን top class የሆነ፣ ምናልባት ከዚህ በፊት በባለንዶር እጩ ውስጥ ያለፉ፣ በኮከብ ተጫዋች ዝርዝር ውስጥ የቆዩ ያለፉ ተጫዋቾች ይዘውት የመጡት አይነት skill፣ exceptional ልዩ የሆነ skill ይዞ የመጣ ተጫዋች ነው። በሚነካቸው ኳሶች ዙሪያ መፍትሄ አለው። ለተጫዋች ትልቁ ነገር በሚነካካቸው ወይም ደግሞ በሚያደርጋቸው በሚሳተፍባቸው ቦታዎች በሙሉ መፍትሄ የሚሰጥ መሆን ይጠበቅበታል። የመፍትሄ ተጫዋች ነው። ለየእንቅስቃሴዎቹ በጣም ቅርብ፣ ለእንቅስቃሴዎቹ በደንብ የተረዳ ተጫዋች ነው። እንዳውም an age defying player ነው የሚሉት። እድሜን ያጣጣለ፣ በቃ እድሜ ዋጋ እንደሌለው ያሳየ፣ ከቡድን ጓደኞቹ በላይ 5 6 ዓመት በሚበልጡት ተጫዋቾች ውስጥ የሚኖረውን እንቅስቃሴ በ League Two ለምሳሌ ከተመለከትን፣ ታችኛው ሊግ ላይ ይሄ ተጫዋች በሚሳተፍበት እንቅስቃሴ ውስጥ በዕድሜው 2ና 3 ዓመት የሚበልጡን ተጫዋቾች እየገጠመ ሶስትና አራት ጎሎችን ያስቆጥርባቸዋል። ይሄ ምንድነው? በዘንድሮ የውድድር ዓመት positive reception እንደሚኖረው ግልጽ ነው። በአርሰናል ደጋፊዎችም፣ በሊጉ በ commentator ኦችም፣ በስፖርት ተንታኞችም በጣም ጤነኛ የሆነ ያደገ ለተጫዋቹ ልዩ ግምትና ልዩ ቦታ ሰጥተው እንደሚቀበሉት የሚጠበቅ ነው። እንዳውም አብዛኞቹ ከሜሲ ጋር እያነጻጸሩት ይገኛሉ። ገና ቢሆንም ገና ነው እያስባለሁ፣ ግን አለው የሆነ ነገር፣ የሆነ quality አለው። የአርሰናል Hale End አካዳሚ ያወጣው ይሄ ተጫዋች በጣም expect በምናደርገው level ከዛም በላይ ጥሩ perform አድርገው ልንመለከተው እንችላለን እና ሁለቱን ተጫዋቾች በዚህ season እንድትመለከቱ ከወዲሁ ጋብዣችኋለሁ። ስለነበረን ቆይታ ከልብ አመሰግናለሁ። አዲስ ነገር ከሌለ በስተቀር ሰኞ በሚኖረው ፕሮግራሜ እንገናኛለን። ጥሩ ጊዜ ይሁንላችሁ።